ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት ዋላችሁ? እንኳን ለየካቲት 12 የሰማዕታት መታሰቢያ ቀን በሰላም አደረሳችሁ እያልን የዕለቱን መረጃዎቻችን ይዘን ቀርበናል። አብራችሁን ቆዩ። በቀዳሚነት ከፕሮፌሰር ባህሩ ዘውዴ መጽሐፍ ከተጻፈ የየካቲት 12 የኢትዮጵያውያን ሰማዕታት የሚያወሳ አንድ ዘገባ በማጋራት የዕለቱን ዘገባዎቻችን እንጀምራለን። የካቲት 12 ሰማዕታት መታሰቢያ አዲስ አበባን ቄራ አደረጓት። የዕለቱን ሁኔታ ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 1983 በሚል መጽሐፋቸው እንዲህ ይተርኩታል። ጥቁር ሸሚዝ እየተባሉ የሚታወቁት የፋሽስት ደቀ መዛሙርት በፋሽስቱ አገዛዝ አይዞህ ባይነት አዲስ አበባን ቄራ አደረጓት። የሰው ልጅ ጭንቅላት እንደ ዶሮ እየተቀነጠሰ ወደቀ። ቤቶች ከነነዋሪዎቻቸው ጋዩ። እርጉዝ ሴቶች በሳንጃ ተወጉ። የጭፍጨፋው ተቀዳሚ ኢላማ የተማሩ ኢትዮጵያውያን ነበሩ። በተለይም የጥቁር አንበሳ አባላት ከራስ እምሩ ጋር እጃቸውን ከሰጡ በኋላ በከተማይቱ ይገኙ ስለነበር በወረንጦ እየተለቀሙ ተረሸኑ። ይህ የምሁራን ጭፍጨፋ አንድ ትውልድ እንዳለ ያጠፋ በመሆኑም በሀገሪቱ የፖለቲካ ምሁራዊ ታሪክ ላይ የማይሻር ቁስል ጥሎ አለፈ። በዚህ ዘግናኝ ጭፍጨፋ በ3 ቀናት ውስጥ ብቻ ከ30 ሺህ በላይ ኢትዮጵያውያን መስዋዕትነት ተቀበሉ። በሌላ በኩል ይህ ጭፍጨፋ ሲወላውል የነበረውን፣ መሀል ሰፍሮ የነበረውን፣ ጣሊያኖች ቢያስተዳድሩን ምን ችግር አለው ይል የነበረውን ኢትዮጵያዊ በሙሉ ለአንድ ዓላማ አብሮ እንዲቆምና ዱር ቤቴ እንዲል ያደረገ ክስተትም ነበር። ክብር ለኢትዮጵያውያን ሰማዕታት። የካቲት 12 2017 ዓ.ም። ሶሎዳ ሚዲያ። ውግንናቸውን ለነደብረጽዮን ቡድን ያደረጉ ከፍተኛ የሰራዊቱ አዛዦች በግዳጅ ማህተምና የቢሮ ቁልፍ ለመቆጣጠር እየተንቀሳቀሱ እንደሚገኙ የሳምረ ወረዳ ሰላምና ጸጥታ ጽሕፈት ቤት አስታወቀ። ውግንናቸውን ለነደብረጽዮን ቡድን ያደረጉ ከፍተኛ የሰራዊቱ አዛዦች በግዳጅ ማህተምና የቢሮ ቁልፍ ለመቆጣጠር እየተንቀሳቀሱ እንደሚገኙ በትግራይ ክልል የሳምረ ወረዳ ሰላምና ጸጥታ ጽሕፈት ቤት አስታወቀ። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ የሆኑት አቶ አዱኛ ገብሩ ለትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ጽሕፈት ቤት በላኩት ደብዳቤ እንዳስታወቁት፣ የአርሚ 26 አዛዥ የሆነው ሐጎስ ገብረ የላከን የሚሉ 10 ሰዎች፣ ነባሩ የህወሓት አመራርና አዲስ የጊዜያዊ አስተዳደር ለማሸማገል የተላክነን የሚሉ ሁለት ሰዎችና የድሮው የወረዳው አስተዳዳሪ ብርሃኑ መሐሪ ነው የላከኝ የሚል አንድ ሰው፣ በአጠቃላይ 13 ታጣቂዎች ጉባኤ ላካሄደው ህወሓት ማህተምና የመንግስት ንብረት እንድታስረክቡ፣ ካልሆነ ግን አርሚው በእናንተ ላይ እርምጃ ለመውሰድ እንደሚገደድ አሳውቀናችኋል በማለት ዛቻና ማስፈራሪያ አድርሰውብናል ሲሉ ነው የገለጹት። በወረዳው አስተዳዳሪዎች እና በወረዳው ህዝብ ላይ ለሚደርሰው ማንኛውም አይነት ሁካታና ግጭት አርሚው ተጠያቂ ነው ብለዋል የወረዳው አስተዳደር በመግለጫው። ህወሓት ባካሄደው ጉባኤ ላይ የተካቸው የማዕከላዊ ኮሚቴ አባላት ለየካቲት 11 የፓነል ውይይት ቢጠራቸውም ሳይገኙ ቀርተዋል ተባለ። ህወሓት ከምርጫ ቦርድ እውቅና ህግና ስርዓት ውጪ ባካሄደው ጉባኤ ላይ ማዕከላዊ ኮሚቴ አባላቱ እንደተካ የሚታወቅ ነው። እነዚህ የተተኩ የማዕከላዊ ኮሚቴ አባላት ግን ከጉባኤው በኋላ እነ ደብረጽዮንን እየተቃወሙ ይገኛሉ ያለው የመረጃ ምንጫችን፣ ሁለት ጊዜ መፈንቅለ መንግስት ለማድረግ መግለጫ ላወጣው ለዚህኛው ቡድን እረፉ በማለት ጥሪ አቅርበው እንደነበርም ነው የመረጃ ምንጫችን የገለጸው። ሰራዊቱም ትኩረቱ የትግራይ ህዝብ ሰላምና ደህንነት እንዲጠብቅ ብቻ አጽንኦትም ሰጥተው ነበር ያለው ምንጫችን፣ ይህ ተተኪው ማዕከላዊ ኮሚቴ ጊዜያዊ አስተዳደሩን ስለሚደግፍ እርስ በርሱ እንዲጣላ ለማድረግ ለየካቲት 11 በዓል ባዘጋጀው የፓነል መድረክ ላይ አባይ ወልዱ፣ ሙልጌታ አለምሰገድ፣ ዶክተር ገብረአብ ባርናባስ፣ ደስታ በዛብህና ሕሸለማ ብቻ የጠራ ሲሆን አብዛኞቹን ሳይጠራቸው ቀርቷል። ቢሆንም የተጠሩት አካላት ግን ሴራው ስለገባቸው አንዳቸውም በፓነል ውይይቱ ላይ ሳይገኙ ቀርተዋል ነው ያለው የመረጃ ምንጫችን። ኢትዮጵያና ሶማሊያ ስምምነት ላይ ለመድረስ የመጀመሪያውን ዙር የቴክኒክ ድርድር አካሄዱ። ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር በተደረሰ የባህር በር መግባቢያ ስምምነት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ የመጀመሪያው ዙር የቴክኒክ ድርድር ትናንትና የካቲት 11 2017 ዓ.ም በቱርክ መዲና አንካራ አካሄዱ። ሁለቱ የአፍሪካ ቀንድ ሀገራት ልዩነታቸውን በሰላም ቋጭተው ስምምነት ላይ ለመድረስ በሚያደርጉት ጥረት አሸማጋይ የሆነችው ቱርክ የቴክኒክ ድርድሩ የአንካራውን ስምምነት የተከተለ መሆኑን በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል ባወጣችው መግለጫ አመልክታለች። በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን አደራዳሪነት ታህሳስ 2 2017 ዓ.ም የተደረሰው የአንካራ ስምምነት ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩት ኢትዮጵያና ሶማሊያ ልዩነታቸውን በድርድር ጠረጴዛ ለመፍታት እንዲቀመጡ ያደረገ ነው። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአንካራ በተገናኙበት ወቅት የሶማሌን ግዛት አንድነት የሚያረጋግጥ እንዲሁም የኢትዮጵያ የባህር በር መዳረሻ የምታገኝበትን ስምምነት መድረስ የሚያስችል የቴክኒካል ድርድሮች እንደሚጀምሩ ተነጋግረው ነበር። የቱርኩ ውጭ ጉዳይ ሚኒስተር ሀካን ፊዳን በመሩት በዚህ የቴክኒክ ድርድር ኢትዮጵያን ወክለው የውጭ ጉዳይ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ እንዲሁም ከሶማሌ በኩል የውጭ ጉዳይ ሚኒስተሩ ዴኤታ አሊ መሐመድ ኦማር ተገኝተዋል። በመጀመሪያው ዙር የቴክኒክ ድርድር ሁለቱም ልዑካን የአንካራው ስምምነት መፈጸም ላይ ያላቸውን ቁርጠኝነት ያሳዩበት ነው ተብሏል። ልዑካኑ የአገሪቱ መሪዎች በአንካራ ስምምነት ላይ ያስቀመጡትን ራዕይ ወደ ተግባር ለመቀየር እንዲሁም ለጋራ የዘላቂ ልማት ተጠቃሚነት መሰረት ለመጣል ተጨባጭ ስራ መጀመራቸውን የቱርክ የውጭ ጉዳይ ሚኒስተር በመግለጫው አክሏል። ቀጣዩ የቴክኒክ ድርድርም ለመጋቢት 2017 ዓ.ም ቀጠሮ መያዙም ተገልጿል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሌን በእጅጉ አስቆጥቶ በቀጣናው ከፍተኛ ውጥረትን ያስከተለ መሆኑ ይታወሳል። ኢትዮጵያና ሶማሊያ አንድ ዓመት ሊሞላ የተቃረበውን አለመግባባት በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገው ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድና የሶማሌው ፕሬዝዳንት ሐሰን ሼህ መሐመድ ፊርማቸው ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ላይ ተልዕኮ ስር ሆነው በሀገሯ የተሰማሩት የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ከዚህም በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረው ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል። በሶማሌና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ ላለማካተት አሳልፋው የነበረው ውሳኔ ቀልብሳና በተልዕኮው ለማካተት እያጤነች እንደሆነ ተዘግቧል። የኢትዮጵያና የሶማሌን ውጥረት ያረገበው የአንካራው ስምምነት ተከትሎ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከጠቅላይ ሚኒስትር ዶክተር አብይ ጋር ጥር ወር መጀመሪያ ላይ ግንኙነታቸው ለማደስ መወያየታቸው ይታወሳል። መሪዎቹ ባለፈው አንድ ዓመት ተቀዛቅዞ የነበረውን ግንኙነታቸውን ለማደስ በሁለት ሀገራት መዲናዎች በሚገኙ ዲፕሎማሲያዊ ተወካዮች በኩል ለማጠናከር እንደተስማሙ በጋራ ባወጡት መግለጫ አትተዋል። ኢትዮጵያ ከሶማሌላንድ ጋር የገባቸው የባህር በር መግባቢያ ስምምነትን በተመለከተ እስካሁን ያለችው ነገር የለም። መረጃው ያጠናከረው ቢቢሲ አማርኛ ነው። ለዕለተ ረቡዕ ያጠናከርናቸው ዘገባዎቻችን እነዚህ ነበሩ። እስካሁን አብራችሁን ስለነበራችሁ እያመሰገንን በሌሎች ዘገባዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረግ አትርሱ። አዳዲስ ትኩስ ዜናዎችና መረጃዎች እንዲደርሷችሁ የደወል ምልክቷን ይጫኑ። በድጋሚ ክብር ለኢትዮጵያውያን ሰማዕታት። ሶሎዳ ሚዲያ የካቲት 12 2017 ዓ.ም።